የሚዞረው? ምንድን ነው የምታወራው?
ለማንኛውም እኔና ፍቅር አንድ ላይ ነን።
አልገባኝም። ቆይ መቼ ተዋዳችሁ መቼ ተፋቅራችሁን አንድ ላይ የምትሆኑት?
ስለ እኔ አይመለከትህም ባርኮት። እህትህን ግን እንደፈለግክ መጠየቅ ትችላለህ።
ፍቅር፣ ዴቭ የሚለው ነገር እውነት ነው? አንቺና እሱ?
አዎ ባርኮት፣ እኔና ዴቭ አንድ ላይ ሆነናል። ከዚህ በኋላ አብረን ነው የምንቀጥለው።
ፍቅር፣ ዴቭን ታፈቅረዋለሽ?
ፍቅር፣ አትፍሪ እንጂ ሁሉንም ነገር ንገሪው።
አዎ አፈቅረዋለሁ።
ከመቼ ጀምሮ?
ከድሮ ጀምሮ ለዴቭ የተለየ ነገር አለኝ። አሁን ደግሞ እኔና ዴቭ አብረን ሆነናል።
አንቺ ማፈሪያ ነሽ። እሺ ብሽቅ። ቆይ ዴቭ አደይ እንደሚያፈቅራት እያወቅሽ ነው ያፈቀርሽው? ቆይ እሺ አንተስ ብትሆን ትናንትና አደይን አፈቅርሻለሁ ባልኩ አንደበት ዛሬ ፍቅርን አፈቅርሻለሁ ስትል ምን ማለት ነው?
ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናቸው? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like በማድረግ ገባ በሉ። እንግዲህ ዛሬ ምን ተፈጠረ፣ አዴ እና ዴቭ ምን አደረጉ ምለውን አብረን እናያለን። ዴቭ እንግዲህ ይፋ አድርጓል። ፍቅር ጋር አንድ ላይ ነን፣ አዎ ፍቅረኛሞች ነን ብሎ ባርኮት ሳናግር ነበር። ባርኮት በጣም ተናደደ። እንዴት እንደዚህ ታደርጋለህ? አዴን እወድሃለሁ፣ አዴን አፍቅርሻለሁ ስትላት በአፍ እንዴት ፍቅርን አፈቅራታለሁ ትለዋለህ ብለው ጮኸበት። በጣም ተፋጠጡ። ፍቅርን አዎ ዴቭን እወዳለሁ። ያው በእርግጥ እስካሁን እንዴት አልተገነዘበም፣ ግን እንደሚወደው እንዴት እናላወቅኩ ምናምን ብሎ እየተጸጸተ ነበረ። ከዛ እንግዲህ በጣም ተፋጠጡ። በንዴት ጥፏል። ባርኮት በጣም ተናዷል ማለት ነው። ዴቭ መጨረሻ ፍቅር አይገባሽም እንደ መጫወቻ እያደረገልሽ እያደረገሽ ነው አይደል? ለማስቀናት ነው እየተጠቀመብሽ ነው ተይ እያለ አጥብቶ ስጨውበት ነበረ። ነገር ግን ምንም ያርግ ምንም አፈቅረዋለሁ ከእሱ ጋር ብቻ ነው መሆን የምፈልገው ብላ መለሰችለት። ነገር ግን ባርኮት እጅግ በጣም ተናደደ፣ እጅግ በጣም ተበሳጨ። ዴቭ እናንተ ካደረጋችሁ ልክ እንደውም እኛ ምንም አላደረግነው፣ ቆይ አታፍሩም እንዴ? ስለም ለምንድን ነው የምናፍረው? እናንተ አላችሁ ያላፈራችሁ ምናምን አብረ ባርኮትና አዴ አንድ ላይ የሆኑ ነው የመሰለው ማለት ነው ዴቭ። ነገር ግን አንድ ላይ አልሆኑም። አዴ ለማንም የፍቅር ጥያቄ አልተቀበለችም። ፍቅር ደግሞ ደስተኛ ሆናለች። እንግዲህ አዎ አንድ ላይ ነን፣ ዴቭን ከድሮ ጀምሬ ለሱ አለኝ ስሜት ፍቅር አለኝ፣ ለሱ ፍቅር አለኝ። ስለዚህ ከእሱ ጋር ነው መሆን የምፈልገው ወንድም ያለች ምንድን ነው አልሽ እያላት ከዛ በጥፊ ያላት ማለት ነው። በንዴት ጥፎ ነበር። ከዛ ተናዶ ከቤት ወጣና እነ ሊሊ ጋር ሄደ። ከሊሊ ጋር ከናኦል ጋር እያወሩ ነበረ። ከዛ እንደዚ ከድሮ እንኳ አውቃለሁ ለሱ ፍቅር እንዳላት አውቅ ነበረ ምናምን እያሉ ነበር። እኔ ብቻ ነኝ ልብ ያላልኩት ማለት ነው እያለ ነበረ። ከዛ ከአዴ ጋርም እያወራ ነበረ። ክላሷ ሄዶ ከአዴ ጋር ቁጭ ብሎ እያወሩ ነበርና ከዛ አዴ ተከፋሽ ምን ሆነሽ ነው እያላት ነበር። ምንም አልሆንኩም እያለች ስታወራ ነበር። ከዛ እያወሩ እያሉ እንዳጋጣሚ ፍቅር መጣችባቸው። ከዛ ቆይ ምን እየሰራችሁ ነው እዚህ ምናምን ብላ ጮኸችበት። አይ ምንም እየሰራን አይደለም ምናምን ብሎ በጣም ተናደ። ለማንኛውም ላወራሽ እፈልጋለሁ አንቺ እያለ ፍቅርን እየጨዋበት ወደ ቤት አስገባት፣ ወደ ሳሎን ማለት ነው። ከዛ ሊዱ ደግሞ ቁጭ ብላ ምን እያደረግህ ነው ወንድም ያዴን የፍቅርን እጅ ለምንድን ነው ያዝከው? ልቀቀው እንዲህ ምናምን እያለችው የአዴ እጅ መስሎክ ነው እንዲህ ያስካት ፍቅርን እንዲቀቀውት ምንድን ምን እያደረግሽ ነው ምናምን ብሎ እየጨው ነበር። አዴና ባርኮት እየተጫጫው ነበር። ያው ዳይመንድ ስለደበደበው ዳይመንድ ማዳን አለብኝ፣ ከሐኪም ቤት መውሰድ አለብን፣ በቃ ልቀቀን ትቼ ያለ ደም እዚህ መሬት ላይ ተኝቶ ብሎ ከዛ እየሮጠች ሄደና ዳይመንድ መሬት ወድቀ ዴንጎ መሬት ወድቆ ነበር። ከዛ ዴንጎ ለማዳን ሄደች ማለት ነው። ከዛ ዴቭ ደግሞ ጸባው በጣም ተቀያይሯል። ለአዴ ያለ አመለካከትና ለአዴ የሚሰጣት መልስ ሁሉ ተቀያይሯል። ንዴት አለበት፣ በንዴት ጥፏል። ዳይመንድ አዴ ጋር ተጣልቷል። ድጋሜ ላይሽ አልፈልግም፣ ሁሉ በአንቺ ምክንያት ነው አዴ እያለ እኔ እኮ አዴ ነኝ፣ ምን እያልክ ነው ዳይመንድ? እኔ ምን አደረግኩሽ ምናምን እያለ ኧረ እባክሽ ምን አደረኩት ያለሽ እንዴ በአንቺ ምክንያት መሰለኝ ጓደኛዬ ልሞት የነበረው እያለ አዴ ላይ ሲጮሁበት ነበር። እኔ ምንም አላደረግኩም እያለችው ነበር። ነገር ግን እጅግ በጣም በንዴት ጥፎ ነበር። ምን አደረግኩትኛለሽ እንዴ ጭራሹ እያለች አጎረፈችው። ይቅርታ ካስከፋዎች ብላ ጥላ ሄደች ማለት ነው። ከዚህ በላይ ይቅርታ ትያለሽ እንዴ? ምን አደረግኩት ያለሽ ወንድ ጓደኛዬን ካስገደልሽ በኋላ ከዛ እንዳጋጣሚ ዴንጎ ወጣ ከቤት። ከዛ ዴንጎ ደህና ነው ምናምን አለችው። ከዛ አዎ ደህና ነኝ አዴ፣ እሷ ምንም አላደረገችም እያለው ነበር። ምን እያልክ አንተ ደግሞ ምንም አላደረግም ሲገሉ ዝም ብለህ ታያለህ እያለች ከዛ ከሊሊ ጋር ሄዳ እያወራች ነበር። እንደዚህ እንደዚህ ተፈጠረ ብላ ለሊሊ ነገረችው። አዴ ምን ተፈጠረ ምናምን አለችው። እንደዛ አለችው። ከዛ በኋላ የሊሊ ደግሞ ፍቅረኛው መጣ አንድ ላይ ናኦል መጣ ማለት ነው። ከዛ ደስትን በጣም ናፍቀሽኝ ነበር እያሉ እየተቃቀፉ ደስ የሚል ፍቅረኛሞች ናቸው።
አንድ ላይ ሆኖ ነበረ። ከዛ አዴም ተናዳ ስላደረግኩት ነገር በጣም ይቅርታ፣ ዴንጎን ይቅርታ መጠየቅ አለብህ ባርኮት ያለችው። ከዛ እሱም እሺ ይቅርታ ጠይቀዋለሁ አለችው። ከዛ ፍቅር መጣችባች። ምን እያደረጋችሁ ነው እዚህ ምናምን አለች። አረ ምንም እያደረግን አይደለም፣ እዚህ ተቀምጠ ቆያ ፍቅር ነይ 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 እንደው እፈልግሻለሁ ምናምን ብሎ ወደ ሳሎኑ አናገራት ማለት ነው። ዴቭ ግን በጣም ተቀይሯል። አመለካከቱ በጣም ያስፈራል። በተለይ ለአዴ ያለ መልስ የሚሰጣት መልስ አሰጣጡ በጣም ያስጠላል። አዴ ለማናደድ እየጣረ ነው። መቼም ፍቅርን የቀረባት እውነት ወዷት ወይን አፍቅሯት ሳይሆን ፍቅርን ለማስቀናት ስለሚፈልግ ነው። ፍቅርን ለማስቀናት ብቻ ነው ይሄን ያደረገ እንጂ በጭራሽ ለፍቅር ምንም አይነት ስሜት እንደሌለው ዴቭ እናውቃለን ሁላችንም። ስለዚህ ነገር ግን እሱ ለማስቀናት አዴን ለማስቀናት ምክንያቱም አዴ የፍቅር ጥያቄ ስላልተቀበለችው ለዛ ነው የቀረው ማለት ነው። አዴ ግን ተከፍታለች። ሊዲ እያጽናናት ነበር። ወንድም ያመለጠሽ ለምንድን ነው እስካሁን ፍቅር ጥያቄውን አልተቀበልሽ እያለችው ስታወራት ነበር። እኔ ለማንም ስሜት የለኝም፣ ለማንም ፍቅር የለኝም፣ በቃ ተይኝ ብዬሻለሁ አለች። አንቺ ክብር አይወድሽም በክሽ ምናምን ብላ ወጣች ማለት ነው። ከዛ እንደዛ እያለችም ወንድሜ ለእናንተም ለፍቅርም አይገባም ለአንቺም አይገባም፣ ስለዚህ ለእናንተ አይገባም እያለች ስትንጓረር ነበር ሊዱ ማለት ነው። ከዛ እንግዲህ ሊዱ ታውቃታለች ጸባው። ከዛ ዳይመንድ ደግሞ በጓደኛ የተነሳ በጣም ተናዷል። በአንቺ ምክንያት ነው ጓደኛ ሊሞት የነበረው እያለ እየጮኸበት ነበር። እኔ ምን አደረግኩ ከአሁን በኋላ አጠገቤ እንዳትደርሽኝ እያላት ከእሷ ጋር ተጨቃጭቆና ተጣሉና ጥሏት ሄደ ማለት ነው። ከዛ አዲ በጣም አዘነች። ከባርኮት ጋር ነው የምትግባባው። ከባርኮት ጋር ስታወራ ነበር። ዳይመንድ እንደዚህ ያለኝ እና ዴንጎን ይቅርታ መጠየቅ አለባችሁ። አንተ እንደዛ ባደረግክበት ሰዓት ዳይመንድ ደግሞ ዴንጎ ደግሞ ዳይመንድ ዴቭን ይደበድቧል ማለት ነው። ከዛ ዴቭ ወንድሜን ያስደበደብሽው አይደለም አንቺ ማትረቢ እያለቻት ነበር። ከዛ ምን ማለት ነው እኔ ነኝ ያስደበደብኩ አለች ፍቅር። በአንቺ ምክንያት ነው። ዳይመንድ እኮ ለፍቅር ስሜት አለ፣ ፍቅርን ይወዳታል። አረ እንደዛ ብሎ ነገር የለም ፍቅር ነው የምትለው ዳይመንድ በጭራሽ እኔን አይወደኝም ይመስለኛል አዴን ነው የሚወዳት ምናምን እያለች ነበር። የአዴ አፍቃሮች በጣም ብዙ ናቸው። አዴ እንደ ወንድሟ ነው የምታየው እንጂ ለዳይመንድ ሆነ ለዴንጎ ለማንም ፍቅር ጥያቄ አልተቀበለችም። ነገር ግን ከልቧ የምትወደው ባርኮት ይመስለኛል። ባርኮት ጋር አንድ ላይ ይሆናሉ በቅርቡ። ዴቭን ማየት የፈለገ ባርኮት ጋር አንድ ላይ ይሆናሉ ወይንስ አይሆኑም የሚለውን ለማየት ነበር። ዴቭ ከፍቅር ጋር ፍቅር እንደጀመሩ ሳስመስል ነበር ማለት ነው። ነገር ግን ፍቅር የሚባል ነገር የለም መሀላቸው። ዝም ብሎ ፍቅርን ለማስቀናት። ከዛ ሊሊ መጣችና ቆይ ምን እያረክ ነው አለ ዴቭ ምናምን ብላ ጠየቀችው። እርግጠኛ ነኝ አዴን ለማስቀናትና የፍቅር ጥያቄውን ስላልተቀበለች አዴን ለማናደድ ነው አይደለ ከፍቅር ጋር የሆንኩ ምን ማለት ነው? በቃ ሁሉም የራሱ ምርጫ አለ። አዴን በተደጋጋሚ ለምኛታለሁ፣ ነገር ግን ፍቅሬን ከቁም ነገር አልወሰደችም። ስለዚህ የሚወደኝ ሰው መረጥኩ እያለ የሚናገር ቃሎች ግን በጣም ይከብድ ነበር። ማለት የምናገረው ከባድ ነው። እንደ በፊቱ በፍቅርና በጸባይ አልነበረም። ጸባይ ሁሉ ተቀያየረ። በተለይ በተለይ ለአዴ ያለ አመለካከት በጣም ተቀይሯል። ከባርኮት ጋር ግን በዚህ የተነሳ ተጠማምዷል። ባርኮት ደግሞ አዴን የሚነካበት ሰው በጭራሽ አይወድም። በዚያ የተነሳ ባርኮትና ዴቭ ጠላት ሆኗል ማለት ነው።